ጤና ይስጥልን የዩቲዩብ ተከታታዮች፣ እንደምናላችሁ። ነባርና አዲሶች እንኳን ወደዚህ ቪዲዮ መጣችሁ። በዛሬው ዕለት ለየት ያለ እንግዳ ነው ይዤላችሁ የመጣሁት። የምናወራበትም ርዕስ ጉዳይ ከእግር ኳስ ወጣ ብሎ ስለ አእምሮ ጉዳይ ነው ዛሬ የምናወራው። ስለዚህ በዚህ ውይይት ላይ ያግዘኝ ዘንድ ለአእምሮ ጤና ቅርብ የሆነ እንግዳ ነው የጋበዝኩት እና እንግዳዬ መጀመሪያ ራሱን ያስተዋውቅልን እና ወደ ውይይታችን እንሄዳለን። እንኳን ደህና መጣ። ራስን አስተዋውቅልን እስቲ።
ላስተዋውቅ እንዴ? እሺ፣ ዶክተር በረከት እባላለሁ። የስነ አእምሮ ላይ የምሰራ resident ሐኪም ነኝ። Specialize የማደርግ የመጨረሻ ዓመት ሐኪም ማለት ነው። በ resident ሐኪም የስነ አእምሮ ሕክምናን በጣም በቅርበት እዛ ላይ መስራት ከጀመርኩ አሁን ወደ ሶስተኛ ዓመት ማለት ነው። እንግዲህ resident physician።
አዎ፣ ስለዚህ ከአመት በኋላ specialist ነህ ማለት ነው። የበለጠ ደግሞ ብዙ ሰዎችን ለማከም ለመምከር ከአእምሮ ጤና ጋር ሰፊ እድል ይኖርሃል ማለት ነው። አሁን ደግሞ በዚህ platform ተገኝተህ መግለጫ ልትሰጠን ፈቃደኛ ስለሆንክ በጣም ነው የማመሰግነው። ዶክተር በረከትን እንግዲህ በ social media ነው የምንተዋወቀው። በእግር ኳስ ነው ብዙ ሰዎችን የሚያስተዋውቀው፣ እኛንም እግር ኳስ ነው ያስተዋወቀን አይደል? እና ያው የአእምሮ ጤና ማለት ይቻላል። የአእምሮ ጤና በጣም አስፈላጊ ነው። በተለይ በአሁኑ ዘመን ብዙ topic ኦች ይነሳሉ ከአእምሮ ጤና ጋር ተያይዞ። ብዙ ሰዎች awareness create እየተደረገላቸው እየተረዱ ነው ስለ ችግሩ ሁኔታ። ስለዚህ እኔም በዩቲዩብ ቻናል የምሆነው በ social media በተለይ ትዊተር ላይ ስለ አእምሮ ጤና በተሻለ መጠን ጽፋለሁ፣ ከ personal ም ከ professional ም experience ተነስቼ ማለት ነው። እና በዚህ ርዕሰ ጉዳይ ላይ ለመወያየት ፈቃደኛ ስለሆንክ በድጋሚ አመሰግንና ወደ መጀመሪያ መወያያ ርዕሳችን እንሄዳለን። ዛሬ cover የምናደርገው topic ስለ generalized anxiety disorder ነው። እና generalized anxiety disorder በተለይ በቅርብ ጊዜ ብዙ ሰዎች እንዳወቁት ተስፋ አደርጋለሁ። Unfortunately በቀልድና በ meme መልኩ ነው ብዙ ሰው ያወቀው። ግን ይህንን opportunity I think ትክክለኛውን ትርጉም ምን እንደሆነ ለማስረዳት መጠቀም እንችላለን። እና ዋናው ነገር መማሩ እና ለወደፊት ማስተካከሉ ስለሆነ መጀመሪያ የምንጀምረው ጥያቄ generalized anxiety disorder ምንድን ነው በሚለው ነው የምንጀምረው። ከዛ ጋር አያይዘህ ከ normal ጭንቀትና ከዚህ ከ disorder ኡ ጋር ያለውን ልዩነት እንድትገልጽልን።
መልካም፣ ጥሩ ሀሳብ ነው። እንግዲህ ያው ይህንን ርዕስ መምረጥህ መልካም ይመስለኛል። ምክንያቱም ያው እንዳልከውም በቀልዱም ቢሆን በቅርብ ጊዜ ያው social media ላይ especially ደግሞ የጤና ባለሙያው በተንሻፈፈ ወይም በተንሸዋረረ መንገድ በመጠራቱ በዛ መንገድ ታውቋል ማለት ይቻላል። እንግዲህ ቀጥታ የአማርኛ ትርጉም ያለው አይመስለኝም ይሄ generalized anxiety disorder የሚባለው፣ ግን እንደው እንደወረደ ስንተረጉመው ሁለገብ የጭንቀት ህመም፣ ያው anxiety የሚለው ቃል ወደኛ ወደ አማርኛው ስናመጣው ጭንቀት የሚለውን ቃል ስለሚገልጽ ሁለገብ የጭንቀት ህመም ማለት ይቻላል። ምንድን ነው የሚለውን ከማየታችን በፊት ምናልባት ጭንቀት እና ፍርሃት እነዚህ ስሜቶች ስላሉት ጭንቀትና ፍርሃት አንድ የሚያደርጋቸው የሆነ የሚገናኙበት መስመር ግን ደግሞ የሚለያዩበት ቦታ ስላለ እሱን ትንሽ ማብራራት ሊያስፈልግ ይችላል ምናልባት። ስለዚህ ጭንቀትና ፍርሃት እንዴት ነው የምንለየው ስንል ፍርሃትን ብናየው ለምሳሌ ሁላችንም በህይወት መንገድ ወይም በህይወት መስመራችን ላይ የምንፈራው ነገር አለ ብዬ አስባለሁ ብሩክ። ፍርሃት ማለት ውጫዊ የሆነ ነገር ነው። ለምሳሌ አንተን ብጠይቅህ ምን የምትፈራው ነገር ምን አለ? በጣም የምትፈራው ነገር ብትባል?
እኔ?
ፍርሃት እንደመግለጽ ማለት ውጫዊ የሆነ ነገር፣ ከውጭ ያለ የሆነ ፍርሃት ምን የሚያስፈራህ ነገር? ለምሳሌ እኔ ጨለማ በጣም ፈራለሁ።
No፣ ምንድን ነው፣ እባብ ነው የምፈራው እኔ።
እንግዲህ ብዙ ጊዜ እባብ፣ ሸረሪት እንደዚህ የምንፈራቸው ነገሮች ብቻ የምናያቸው ነገሮች እና specific ምክንያታቸው ወይም መንስኤያቸው የሚታወቅ ነገሮች ናቸው። ስለዚህ ያ ፍርሃት የምንለው fear የምንለው ማለት ነው። Anxiety ወይም ደግሞ ጭንቀት የምንለው ደግሞ ውስጣዊ የሆነ ብዙ ጊዜ መነሾና ምክንያቱ የማይታወቅ ወይም ደግሞ ይሄ በትክክል define ወይም በትክክል ሊገለጽ የማይችል ግን ደግሞ ውስጣዊ የሆነ ሲሆን እሱ ጭንቀት ወይንም anxiety እንለዋለን ማለት ነው። ይሄ anxiety ው በራሱ ፍርሃት ይቀሰቅሳል። ከዛ ውጭ ደግሞ ፍርሃቱ ሲመጣ ደግሞ ያ ፍርሃት ወደ ውስጥ በመግባት ደግሞ ጭንቀት ያመጣል ማለት ነው። ስለዚህ እነዚህን ሁለት ነገሮች መለየት ሊያስፈልግ ይችላል። ውጫዊና ውስጣዊ መነሾ ወይም መንስኤ ያላቸው ፍርሃትና ጭንቀት ወይም ፍርሃቱ in English fear ወይም ያኛው anxiety ማለት ነው። ወደ ጠየቀኝ ጥያቄ ልግባ። እነዚህን መለየት ያስፈልጋል። እነዚህን ቃላቶች ስለምንደጋግማቸው ብዬ ነው። በኋላ ይሄ ሁለገብ የጭንቀት ህመም ወይም generalized anxiety disorder ምንድን ነው የሚለውን እንግዲህ ዩቲዩብህን ለሚመለከቱ፣ ይህንን ከዚህ በፊት ወይም እንግዳ ለሆኑ ሰዎች በሚገባ መንገድ ለመግለጽ እንግዲህ በጣም ተከታታይ የሆነ፣ በጣም ከመጠንም ያለፈ እና ደግሞ ከቀን ውስጥ ለረጅም ሰዓት እንደዚሁም ደግሞ ከአጠቃላይ ካለው ቀናቶች ውስጥ ለረጅም ጊዜ የሚከሰት የፍርሃት ወይንም ደግሞ ስጋት ማለት ነው። ይህ ከመጠኑ ሲያልፍ፣ ፍርሃታቸው ወይም ስጋታቸው ከመጠኑ ሲያልፍ እና ለረጅም ሰዓት እና ለረጅም ቀናት ሲከሰት በተለያዩ የህይወት አጋጣሚዎች፣ ለምሳሌ ስለ ስራ ሊሆን ይችላል፣ ስለ ትምህርታቸው ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ፋይናንስ ወይም ስለ ገቢያቸው ሊሆን ይችላል፣ ስለ ጤና ሁኔታ ሊሆን ይችላል። እኚህ በተለያየ የህይወት አጋጣሚዎች ላይ በጣም በጣም multiple events የምንላቸው ማለት ነው። በጣም በበዙ የህይወት አጋጣሚዎች ላይ የሚከሰት የፍርሃት ወይም የስጋት ህመም ነው ይሄ ሁለገብ ጭንቀት or generalized anxiety disorder የምንለው ማለት ነው። ከሞላ ጎደል ምንድን ነው የሚለውን ለመግለጽ።
ስለዚህ እዚህ ጋር ተያይዞ አንድ የምናነሳው ነገር ምንድን ነው፣ ሁሉም ሰው መለየት መቻል አለበት ጭንቀትና ከዛ በኋላ ከመጠን በላይ ማለፉን ያልከውን ነገር እዛ ላይ ትንሽ ጊዜ ወስደን እንድንወያይበት ፈልጌ ነበር። አንድ መረዳት ያለባቸው ነገር ይህንን የሚመለከቱ ሰዎች ጭንቀት ስንል ብዙ የሚያስጨንቁ ነገሮች ሊኖሩ ይችላሉ። ህይወት ራሱ ውጥረት ነው፣ በውጥረት የተሞላ ነው። ስለዚህ ትምህርት፣ ስራ፣ personal life፣ ትዳር ሊሆን ይችላል። ከሰዎች ጋር ያለን ግንኙነት፣ ብዙ የሚያስጨንቁ ነገሮች ሊኖሩ ይችላሉ። አንድ እኔ personally ም experience ስላደረኩት፣ ብዙ ጊዜም ደግሞ በሕክምና ወቅት በተመላላሽ ታካሚዎችን እንደዚህ የማየት እድሉም ስለነበረኝ በደንብ አይቻለሁ። አንተ ደግሞ ከኔ የበለጠ ልምዱም አለ እውቀትም አለ እና እዛ ላይ አንድ ትንሽ ነገሮችን መንደርደሪያ ነጥቦችን አንስቼ በሱ ላይ explanation እንድሰጥ ስለፈለኩ ነበር። መጀመሪያ freshman እያለሁ ልክ የ medical school premed የሚባል የ6 ወር ጊዜ ነበረን። Premed በጣም relax የሚያስደርግ common ኮርሶች የምንወስድበት ጊዜ ስለነበር ጭንቀት አልነበረም። ከዛ በኋላ year one የሚባለው የመጀመሪያ medicine በቃ ሀ ብለን የምንጀምርበት PC 1 ወይ year one የሚባለው አመት ላይ የዛኔ ነበር anxiety የጀመረኝ እና generalized anxiety disorder diagnose የተደረግኩት ገና teenager እያለሁ ማለት ነው። የዛኔ ምን እንደሆነ anxiety ትርጉሙን ነው እንጂ የማውቀው generalized anxiety disorder በሽታ እንደሆነ ራሱ አላውቅም ነበረ ጭንቀት። እና ብዙ ሰዎች እንደውም misunderstood አድርገው ነበር። የዛኔ withdraw ለማድረግ ተገድጄ ነበር። በጣም symptom ኡ severe ስለነበር መከታተል አልቻልኩም፣ ማጥናት አልቻልኩም፣ ፈተና መፈተን አልቻልኩም እና ወዲያውኑ ነው ያቆምኩት ገና በደንብ ሳልጀምር። እና የዛኔ እንደውም አንዳንድ ጓደኞቼ ሲያዩኝ physically የሚያዩት ነገር አልነበረም። ጭንቀቱ አለ፣ ግን physically ሲያዩኝ ቀልቻለሁ፣ ወፍሬያለሁ። ስለዚህ ምንድን ነው ያመመህ፣ የተስማማ እኮ ነው የምመስለው ነው የሚሉኝ አብዛኛው ሰው ይለኝ የነበረው የዛኔ። እና ደግሞ ምንድነው ምክንያቱ ብለውኝ withdraw ማድረግበትን explain ለማድረግ ስሞክር እና ይሄ ታዲያ በቂ reason ነው withdraw ለማድረግ ወይስ field ለመቀየር አስበሃል? እንደዛ አይነት ብዙ misconception ኦችን ታዝቤ ነበር። ለ mental health ያለን understanding በጣም poor ስለነበር ማለት ነው። እና ይሄ ከመመቸት ካለመመቸት ከ physical appearance ጋር ያለውን relation ሰዎች እንዴት confuse ማድረግ እንደሌለባቸው እዛ ላይ አንድ ነጥብ እንድታነሳ ፈልጌ ነበር። ከዛ በተጨማሪ ደግሞ ጭንቀት ጋር ተያይዘው የሚመጡ psychosomatic የምንላቸው ወይ ደግሞ ከአይምሮ ጋር ቢያያዝም በሰውነታችን አካላቶች በተለያየ ተጽዕኖ ይገለጻል። ጭንቀት ለምሳሌ ከሽንት ቶሎ ቶሎ መምጣት፣ ከተቅማጥ ወይ diarrhea፣ የሆድ ህመም፣ ከጨጓራ ህመም፣ ቶሎ ቶሎ መተንፈስ እንደዛ አይነት መገለጫዎች አሉት። እና ከነዚህ አይነት manifestation ኦች ወይ ደግሞ መገለጫዎችም አንጻር በሁለቱ ላይ የምትለን እና misconception ወይ ደግሞ በብዙ ሰው መካከል ያለመረዳት ችግር እሱ ላይ አንድ መግለጫ ብትሰጠን እላለሁ።
መልካም። እንግዲህ ያው እንዳልከው ከዚህ ከአካላዊ ሁኔታዎች ጋር በምን አይነት እንግዲህ more of ምን አይነት መገለጫዎች ሊኖሩት ይችላሉ የሚለው ተያይዞ መነሳት ይችላል። የአንተን የግል experience ወይም የግል ልምድህን ቅድም ያልክ ነበርና አንዳንድ ጊዜ ያው ሰው ጭንቀት ያለበት ሰው ወይ በጣም የገረጣ ሰው፣ በጣም የተጎሳቆለ ሰው ወይም በአካል ሲታይ በቃ የተጎዳ ሰው መምሰል አለበት የሚለው ይሄ የተዛባ ወይም ብዙም ውሃ የማያነሳ ምክንያት ነው። ሳይንሳዊ evidence ወይም ማስረጃም የለው።
ስትመለከተው። እና ብዙ ጊዜ አሁን ቅድም ጭንቀትና ፍርሃትን ለመለየት የሄድንበት መንገድ ማለት ነው፣ ውስጣዊና ውጫዊ መንስኤዎች ብለናል። ስለዚህ እነዚህ መንስኤዎች ብዙ ጊዜ በአካላዊ ለውጥ ሊያመጡ ይችላሉ። የሚያመጧቸው አካላዊ ለውጦች በተወሰነ ረገድ እንደ አንዳንድ ሰዎች ላይ የሚገለጥ የሚታይ ፍርሃት፣ በጣም አንዳንድ ሰው በጣም ጭንቀት በሚኖርበት ሰዓት የመቅበዝበዝ ስሜት ሊኖረው ይችላል። እረፍት ማጣት ስሜት ሊኖረው ይችላል። በጣም የበዛ ላብ ሊኖረው ይችላል። ወይ ንግግሩ ሊቆራረጥ ይችላል። እንዳልከውም ቅድም ደግሞ ወይ እንደዚህ የፈሳሽ ነገሮች ሽንትም ሊያመልጠው ወይ ሽንት መቆጣጠር ላይችል ይችላል። እንቅልፍ መረበሽ ሊኖረው ይችላል። እነዚህ ነገሮች ደግሞ ተደራርበው የሰውነት ድካም፣ ትኩረት ማድረግ አለመቻል፣ መዛል፣ የምግብ ፍላጎት መቀነስ፣ በተለያዩ አይነት እንደዚህ ከዚህ ጋር የሚገናኙ ወይ ለመዋጥ አለመቻል፣ ድምፅን በትክክል ለማውጣት አለመቻል ነገሮች ሊከሰቱ ይችላሉ። ይሄ ከሰውነታችን የነርቭ ስርዓት ጋር ይገናኛል። ግን ይሄ አንድ ሰው በጣም ስለተመቸው እና እንደው ስላልተመቸው የሚለው፣ እንደውም አንድ ጥናት እያየው ነበር የሆነ ወቅት ላይ፣ በምን አይነት ሰዎች ላይ ነው የጭንቀት ህመሞች የሚበረቱት የሚለው clear የሆነ ነገር የለውም። በጣም እንደው ይሄ financially በጣም stable የሆኑ ወይም ጥሩ የኑሮ ደረጃ ላይ ባሉ ነው ወይንስ የኑሮ ደረጃቸው ዝቅተኛና አነስተኛ በሆነ ላይ ነው የሚለው ግልጥ ያለ ነገር ባይኖረውም almost comparable የሆነ ወይም ንጻሬው እኩል የሆነ risk አለው በሁለቱም ላይ ይላል። ስለዚህ ይሄ በምንም መንገድ ያን ቅድም ሰዎች ሊመስላቸው ይችላል ብለህ ያነሳው እንደ logic ያነሳኸውን አመክንዮ ምንም የሚያፈርስ እንጂ ምንም የሚደግፈው ነገር የለም። ግን ምን አይነት ምልክት ሊታይባቸው ይችላል? ይሄ generalized anxiety disorder ወይም GAD ባጭሩ ወይም ሁለገብ የጭንቀት ህመም በአማርኛው የምንለው፣ እንግዲህ በአማርኛ ትርጉሙ እንደዛ ከሆነ ነው። እንግዲህ linguistic ወይም የቋንቋ ባለሙያዎችን ማማከር ነበረብን ብለን እናስባለን። ትክክለኛ ትርጓሜ ካለው እዛ ላይ ውስንነት እንዳለ አውቃለሁ። GAD የሚለውን ቃል እንጠቀም። ይሄ GAD ያለባቸው እንደዚህ ምን አይነት የህመም ምልክት ሊኖራቸው ይችላል? ያው እንግዲህ የበዛ ጭንቀትና ፍርሃት ስለሚኖራቸው ምክንያቱም ቢያውቁትም ይሄ ነው ብለው ባያውቁትም ፍርሃት ወይም ጭንቀት አለኝ ብለው ይነግሩናል። ከዛ ጎን ለጎን ደግሞ ቅድም ያልናቸው ይሄ አካላዊ ለውጦቹን ብታይ ለመቅበዝበዝ ስሜት፣ በጣም የውጥረት ስሜት፣ አይምሮዬ ተወጥሯል፣ አይምሮዬ የሚፈነዳ ይመስለኛል፣ ጫፍ ላይ ያለሁ ይመስለኛል፣ እንደዚህ አይነት ስሜቶችን በእነሱ ቃላቶች ሊገልጿቸው ይችላሉ። በተለያዩ ቦታ ደግሞ እንደ ባህሉ እንደየአገሩ በተለያየ መንገድ ሊገለጽ ይችላል። የመቅበዝበዝ ስሜት፣ እረፍት የማጣት ስሜት ሊኖር ይችላል። እንቅልፍ መረበሽ ሊኖር ይችላል። ሰውነት የመዛል፣ የመድከም፣ የጡንቻ መያያዝ ስሜት ሊኖር ይችላል። ከዛ ውጭ ደግሞ ትኩረት ማድረግ ያለመቻል ችግር ሊኖር ይችላል። ድባቴም እንደዚህ አይነት ነገሮችም ሊኖሩ ይችላሉ። ከዛ ደግሞ ከፍም ሲል ደግሞ በጣም ራስን የመጉዳት ይሄ ስሜት የማያልፍ እና ይሄ ስሜት ደግሞ የማያባራ ሆኖ ሲታይባቸው ራስን የመጉዳት ዝንባሌ ወይንም ደግሞ ይሄ suicide የምንለው ደረጃ የመድረስም እና የራስን የመጉዳት self harming የምንለው ራስን የመጉዳት፣ ራስን በራስ የማጥፋት ሙከራዎች፣ ዝንባሌዎች፣ ተስፋ የመቁረጥ እና የመዳከም ወይንም ምንም ተስፋ የለኝም ብሎ የማሰብ በህይወት ወይም በኑሮ የመዳከም ባህሪ እና ተስፋ የመቁረጥ እንደዚ አይነት ነገር የማድረግ ደረጃ ሊደርሱ ይችላሉ። ብዙ ጊዜ እንግዲህ ይሄ የህመም አይነት አብሬ እዚህ ጋር ለማንሳት ተጓዳኝ ህመሞች የሚባሉ ወይም comorbidity የሚባሉ ነገሮች ይኖሩታል። አንድ ሰው በ GAD ወደ እኛ ጋር ሲመጣ በአብዛኛው በሚባል ወይም ጥናቶችም ስታንዳርድ የሆኑ ወይም ሳይንሳዊ መረጃዎችም እንደሚያሳዩት አብዛኞቹ they have ይሄ ተጓዳኝ ህመም ይኖራቸዋል። ይሄ ተጓዳኝ ህመሞች ደግሞ ምንድን ናቸው ብለህ በምታይበት ጊዜ ለምሳሌ ይሄ የማህበረሰብ ፍርሃት ወይም social phobia የሚባለው ብዙ ጊዜ አብሮ ይከሰታል። ወይም ቅድም በመግቢያችን ላይ የምን ፍርሃት አለብህ ብዬ ነበረ። በሆነ ነገር ላይ ወይም በሆነ ሁኔታዎች ላይ ያለ ፍርሃት፣ እሱም ደግሞ ራሱን የቻለ phobia የምንለው ወይም specific phobia የምንለው በ medical term ኡ እሱ ሊኖራቸው ይችላል። የድብርት ህመምም እንደዚ አይነት በጣም የሚከሰቱ የድብርት ህመም አይነቶች ይሄ የድባቴ ህመሞችም ሊኖራቸው ይችላል። ከዛ ውጭ ደግሞ በጣም ከ25 ከ100 ሰው 25 የሚሆነው ወይም 25% የሚሆነው ሰው panic የሚባለው ወይንም ደግሞ ይሄ panic disorder በአማርኛ ወይም ደርሶ የሚመጣ ህመም፣ ድንገት የሚመጣ ድንጋጤ እና ነገሮችን ከቁጥጥር ውጭ የወጡ የሚመስል፣ ምንም ነገር በዙሪያው exist የሚያደርግ የማይመስል ይሄ panic disorder የሚባለው እስከ 25% እና ከዛ በላይ የሚሆኑት GAD ያለባቸው ሰዎች ይሄ ይኖርባቸዋል። እንደው በአጠቃላይ ግን ጥናቶች የሚያሳዩት፣ ዓለም አቀፍ ጥናቶች ከ50 እስከ 90% የሚሆነው የዚህ ህመም አይነት ያለባቸው ሰዎች በአንድም ሆነ በሌላ መንገድ ሌላ ተጓዳኝ የአእምሮ ህመም እንዳለባቸው ነው የሚያሳየውና ሁለገብ ምልክቱ ይህንን ነው የሚመስለው።
እሺ፣ ከዚህ በጣም ጥሩ explanation የሰጠህን እና ከዚህ አንጻር ደግሞ ብዙ ጊዜ ሰዎች የሚያነሱት ጥያቄ ምንድን ነው፣ ማን ላይ ይበረታል ህመሙ? ብዙ ጥናቶች እንደተሰሩ አስባለሁ እና አንተ ካያቸው አንጻር በምን አይነት እድሜ እና በምን አይነት የስራ ሁኔታ ያሉ ሰዎች ላይ ይበረታል? ምናልባት አሁን social media ጋር ማያይዝ አንድ የምንለው ነገር ምንድን ነው፣ ስለ አእምሮ ጤና ከዚህ በፊት ይወራ ከነበረው በተሻለ መልኩ የ social media platform ኦች በግልጽነት እንድናወራ እድልን ሰጥተውናል እና ስለ mental illness፣ ስለ አእምሮ ህመም በግልጽ ማውራት በእኛ society ም ብቻ ሳይሆን በአጠቃላይ በሌላው ቦታም ትንሽ ከበድ የሚል ነው። በእኛ society ደግሞ የበለጠ ይከብዳል። ግን social media ን በመጠቀም ብዙ ሰዎች በግልጽ ለማውራት more ድፍረቱን አግኝተዋል ብዬ አስባለሁ። እና ምናልባት በእኛ ኤጅ ያለ ወጣቶች የሚባለው ኤጅ ውስጥ ያሉ social media ን የሚጠቀሙ ተማሪዎች ሆኑ ወይ ደግሞ ገና ስራ የጀመሩ፣ አዲስ environment ውስጥ ለመላመድ ግዴታ የሆነባቸው አዲስ ነገር የጀመሩ፣ አሁን እኔ ቅድም እንደነገርኩ ያው አዲስ environment ነበር ለእኔ medical school እና ያ የ environmental change ነበር አንድ cause ኡ። እና ከ demographic ኡን ስንመለከት ወንድ፣ ሴት፣ ወጣት፣ አዛውንት፣ በዚህ ስራ ላይ ያለ ምናምን የሚሉትን ትንሽ እና ከ social media ጋር አጠቃቀም ጋር ማያይዘህ social media ም አንድ የጭንቀት ምንጭ እንደሆነ ጥናቶች ያሳያሉ እና ከዛ ጋር የምትለን ነገር ምን አለ?
መልካም፣ ጥሩ ነጥብ ነው። እንግዲህ ማን ላይ ይበረታል የሚለው ስናየው እንግዲህ በተለያየ መንገድ ልናየው እንችላለን። በ demographic ያልከው ይሄ በእድሜ፣ በጾታ እና ደግሞ በአጠቃላይ ማህበራዊ እና ስነ ልቦናዊ ሁኔታ ብናየው፣ በእድሜ ስታየው እንግዲህ ይህ የህመም አይነት ከህፃናት ጀምሮ ሊከሰት ይችላል። ከህፃናት፣ ከታዳጊዎች፣ እንደዚሁም ከወጣቶች፣ ጎልማሶች እና በእድሜያቸው በገፉም ሰዎች ላይ ሊከሰት ይችላል። በማን ላይ በጣም በርትቶ ይታያል? እንግዲህ እድሜያቸው ከፍ ባሉ ሰዎች። እንግዲህ ብዙ የጭንቀት መንስኤዎች ምን ብለን የምናስባቸው እኚህ ባዮሎጂካዊ ወይም ይሄ ስነ ህይወታዊ ወይም ስነ ልቦናዊ ማህበራዊ ምክንያቶች እድሜያቸው ከፍ ባሉ ሰዎች ላይ እድሜ ከፍ እያለ በመጣ ቁጥር አብረው የሚመጡ የመብሰል ሁኔታዎች ስለሚኖሩ ከህፃናትና ከታዳጊዎች ይልቅ በወጣቶች፣ በጎልማሶች እና በ older adults ወይም ይሄ እድሜያቸው ጎልማሳ የእድሜ ክልል በምትላቸው ላይ ያሉት ሰዎች ላይ ነው። እንደውም ይሄ አማካይ የእድሜ ደረጃውም ከ30 በኋላ ይህ የህመም አይነት ይበረታል ይላል። ግን ያ ማለት በህፃናትና ታዳጊዎች ላይ አይከሰትም ማለት አይደለም። በጾታ ደግሞ ስታየው መቼም ያው መገመት የሚቻል ይመስለኛል። ለጭንቀት ሴት እህቶቻችን በጣም ተጋላጮች ናቸው። ስለዚህ ንጻሬውንም ብታየው ልክ በህፃናትና ታዳጊዎች ላይ እንደውም ሰፋ ባለ መልኩ 4 ለ1 በሚሆን መልኩ በሴቶች ላይ መከሰት እድሉ በ4 እጥፍ ከወንዶች ከፍ ያለ ነው። በወጣቶች እንደዚሁም ጎልመስ ባሉና እድሜያቸው ከፍ ባሉ ሰዎች ላይ ደግሞ 2 ለ1 በሆነ ንጻሬ ወይም 2 እጥፍ በሴቶች ላይ የበረታ ነው። እንግዲህ ይሄ ምን አይነት ምክንያት ሊኖረው ይችላል? እንዲሁ we can anticipate ማድረግ ወይንም መገመት የምንችል ይመስለኛል። ሆርሞን ወይም የንጥረ ነገሮች ሁኔታ፣ የሴቶች ደግሞ ከወንዶች በበለጠ ህይወት ላይ ያላቸው፣ ቤተሰብ ላይ፣ አጠቃላይ ብዙ ነገር ላይ፣ ብዙ ነገሮችን ማስተዳደር ላይ ያላቸው ጫና ከፍ ስለሚል በየትኛውም ሁኔታ እንግዲህ ልጅን ከመውለድ አንስቶ ይሄ የህመም አይነት በሴቶች ላይ ደግሞ more የበረታ ነው። በእድሜ ስታየው ደግሞ እንደገለጽኩልህ ትንሽ ከፍ እያለ በሄደ ቁጥር more እየጨመረ ይሄዳል የመጋለጥ እድሉ ማለት ነው። ስለዚህ more ተጋላጭ የሚሆኑት እነሱ ናቸው።
ስለዚህ አንድ ሰው የጭንቀት ስሜት ሲሰማው እስካሁን የጠቀስናቸው አይነት ምልክቶች ሲታዩበት መጀመሪያ ምንድን ነው ማድረግ ያለበት? ከዛ በኋላ ደግሞ በምን አይነት የህክምና አይነቶች ወይ ደግሞ ዘዴዎች፣ ምክሮች ነው ይህ ሰው የሚታከመው? ያው የመድኃኒቶቹ እንዳሉ ሆነው ከጭንቀት ለመቆጣጠር የምንጠቀምባቸው መድኃኒቶች ያው ለ general public ስለሆነ ፕሮግራሙ specific ላይ ላንሄድ እንችላለን። ይሄ መድኃኒት ያ መድኃኒት እያለን፣ ግን ለ general knowledge የሚጠቅሙ ከአስተሳሰብ ጋር የተያያዙ እንደ cognitive behavioral therapy ወይ psychotherapy የመሳሰሉ ነገሮች ላይ አንዳንድ ገለጻዎች ብታደርግልን እና ምንድን ነው የሚለውን ለተመልካቾቻችን ብታስረዳልን።
መልካም። ስለዚህ ማን ጋ ነው መሄድ ያለባቸው የሚለውን ትንሽ አንዳንድ ነገሮችን ነክተን እንለፍ። ምናልባት እንግዲህ ይሄ የጭንቀት ህመም እንዳለባቸው እንዴት ማወቅ ያውቃሉ ከሚለው እንጀምር። እንዴት ማወቅ አለባቸው? በእርግጥ እሱ ይሄ ስሜቱ ምልክቱን በትክክል ሁሉንም ማወቅ እና ይሄ ይሄ ነው ብለው analyze ማድረግ ወይም ማሰላሰል ማሰብ ላይጠበቅባቸው ይችል ይሆናል። ግን እንዴት ነው የሚያውቁት ወይም እንዴት ነው ይሄ የህመም አይነት የሚታወቀው የሚለው እንግዲህ ራሱን የቻለ ባለሙያው ወይም ሐኪሙ፣ የስነ አእምሮ ሕክምና ሰጪ፣ የስነ ልቦና ወይም ማንኛውም የአእምሮ ጤና ባለሙያ የምንጠቀምባቸው tool ኦች አሉ። ይሄንን diagnose ለማድረግ ወይም ህመሙ ይሄ ነው፣ GAD ወይም ይሄ ሁለገብ የጭንቀት ህመም ነው ለማለት የምንጠቀምበት DSM የሚባል ወይም ይሄ የ Diagnostic and Statistical Manual የሚባል በ American Psychiatric Association develop የሆነው እኛ ሀገር የምንጠቀመው እሱ ነው። እዛ ላይ አጠር አድርጎ ማለፍ እንግዲህ ይሄ ቅድም ምንድን ነው የሚለው ቃል ላይ ነክተነዋል። በጣም የበዛ፣ ከመብዛትም ደግሞ ለብዙ ቀንና ለረጅም ቀናት የሚከሰት፣ በተለያዩ ርዕሶች፣ በተለያዩ የህይወት አጋጣሚዎች ርዕሶች ላይ የሚያጠነጥን የበዛ ፍርሃት ወይም ስጋት፣ ይሄ ቢያንስ ከ6 ወር እና ከዛ በላይ የሆነው ማለት ነው። በጠቅላላ የሚከሰትበትን duration ወይም የጊዜ መጠን ስንለካው እና ይሄ ነገር ይሄ ችግር ላጋጠመው ባለሙያ ወይም ታካሚ ከቁጥጥሩ ውጭ የሆነ፣ ሊቆጣጠረው የማይችል ከሆነ፣ ከዚህ ፍርሃቱ በተጨማሪ ደግሞ ቅድም የጠቀስናቸው የምልክቶች፣ የህመሙ ምልክቶች ያላቸው፣ አንዱ የህመሙ መኖር አለመኖሩን የምናውቅበት ነው። ሶስት ወይም ከዛ በላይ የሆኑ የመቅበዝበዝ፣ በጣም ጫፍ ላይ ነኝ የማለት፣ እንደዚሁም በጣም ውጥረት ውስጥ ነኝ የማለት፣ እንቅልፍ ማጣት፣ የጡንቻ ህመም፣ ድካም፣ አለመቻል፣ እነዚህን የመሳሰሉ ነገሮች ከነዚህ ቢያንስ ወደ ስድስት የሚሆኑ አሉ። ከነዚህ ሶስቱ ከበዛ ፍርሃት ጭንቀት ጋር ለ6 ወር የሚቆይ ጋር ሲከሰት እና ይሄ ነገር የዛን የታካሚውን ማህበራዊ ህይወት፣ ስራውን፣ አጠቃላይ የዕለት ተዕለት እንቅስቃሴውን impair ሲያደርገው ወይም ደግሞ ሲያውከው ወይም መስራት እንዳይችል፣ ነገሮችን የዕለት ተዕለት ህይወቱን መከወን እንዳይችል ሲያደርገው ይሄ የሁለገብ የጭንቀት ህመም ነው ብለን diagnose ወይንም ያንን ህመም label እናደርጋለን። ስለዚህ ያን ካደረግን በኋላ ታካሚው በምን ያውቃል? ያው ቅድም ስላሄድንበት መድገም እንዳይሆን፣ በምን እንዴት ነው ሊረዱ የሚችሉት፣ በምን መልኩ ነው ልንረዳቸው የሚችለው የሚለውን በሁለት መንገድ ማየት እንችላለን። ወደ ህክምና ተቋም መምጣት መጀመሪያ ይሄ የህመም አይነት ታክሞ ፈጣን ምላሽ የሚሰጥ፣ የሚድን ወይንም ደግሞ ለውጥ የሚያሳይ፣ ልክ ማንኛውም ለምሳሌ ኩላሊትህን ሊያምህ ይችላል፣ ጉንፋን ሊያምህ ይችላል፣ ወይ የመተንፈሻ አካላትን፣ የምግብ digestion ስርዓትህን ሊያምህ ይችላል። ልክ ወደ ህክምና ቦታ መጥተህ ትክክለኛው ህክምና ተደርጎልህ እንደሚድነው አይምሮም በሆነ አጋጣሚ ሲረበሽ የአይምሮ መረበሽም ደግሞ ታክሞ እንደሚድን ማሰብ እና ወደ ህክምና ተቋም መምጣት ነው። ወደዛ ከመጡ በኋላ እንግዲህ አማራጮች አሉት። የንግግር ህክምና እና የመድኃኒት ህክምና አማራጮች አሉት። የንግግር ህክምና የመስጫ የራሱ መንገዶች፣ የመድኃኒት ህክምና የመስጫ የራሱ መንገዶች አሉት። በዋናነት ግን የሁለቱን ህክምናዎች አብሮ ማስኬድ፣ በተለይ ደግሞ ሰፊ ጥናቶችም እንደሚጠቁሙትና እንደሚያረጋግጡት ሁለቱም አንድ ላይ የንግግርና የመድኃኒት ህክምና አብሮ መስጠት ለዚህ ለሁለገብ የጭንቀት ህመም ብዙ ጊዜ ደግሞ ቅድም ብለነዋል ከ50 እስከ 90% የሚሆኑት ሌላ ተጓዳኝ ህመም ከአይምሮ ህመም ጋር ከበድም ያለ፣ መጠኑም አነስተኛም መካከለኛ ከፍተኛ የአይምሮ ህመም ደረጃ ብቻ ከ50 እስከ 90 የሚሆኑት ሌላ ህመም አይነት ስለሚኖራቸው most of the time የመድኃኒት ህክምና መስጠቱ በጣም አስፈላጊ ስለሆነ ያ ሁለቱን አንድ ላይ ማስኬዱ መልካም ነው።
ከዚህ ጋርም ተያይዞ አንድ የሚነሳ ነጥብ ምንድን ነው፣ የአይምሮ ጤናን ትንሽ ከበድ የሚያደርገው ለማገገም ወይ ደግሞ ለማከም አንድ ማህበረሰብ ውስጥ ያለ ቅድም እንዳነሳነው የእውቀት gap ወይ ደግሞ አለመረዳት ነው። እና ብዙ ጊዜ በእኛ society ደግሞ እንደዚህ አይነት ነገሮች በጣም conservative በሆነው society ውስጥ ትንሽ ይከብዳሉ። እና እዚህ ጋር አንድም ተመልካቾቻችን እንዲረዱት የምንፈልገው ነገር anxiety ማለት ከመንፈሳዊ element ሊኖረው ይችላል፣ ግን በዚህ በ clinical term ስንመለከተው ወይ ደግሞ በእንደዚህ አይነት ሁኔታ ታሞ የሚመጡ patient ኦች ሁሉ ከዛ ጋር ማያያዝ ትክክል ነው ብለን አናስብም። እና ከፈጣሪ የመጣ ቁጣ ወይ ደግሞ በአብዛኛው ደግሞ በህብረተሰባችን ውስጥ የተለመደ እና ትክክል ያልሆነ ቃል አለ እብደት የሚባል፣ እና ከዛ ጋር ማመሳሰል ወይ ደግሞ መያዝ ጥሩ አይደለም። ወይ ደግሞ አልቃሻ መሆን ማለቃቀስም ማለት አይደለም። ጭንቀት ማለት የሰው ጥፋት ወይ ደግሞ እኛ ፈልገን ያመጣነው ነገር አይደለም። የደካማነት መገለጫ አይደለም። ወይ ደግሞ ሰው ስለመረጠው የሚሆን ነገር አይደለም። እሱ በሽታ ነው። ጭንቀት ማለት ወይ anxiety ማለት፣ generalized anxiety ስንል ራሱን የቻለ በሽታ ነው። ስለዚህ እንደ ስኳር ህመም፣ እንደ አለርጂ፣ እንደ ደም ግፊት ሁሉ ይህም ራሱን የቻለ አንድ በሽታ ነው። ስለዚህ የሚያስነሱባቸው ነገሮች አሉ፣ እንዳልናቸው መታከም የሚችል ነው። ስለዚህ ለምንድን ነው ይህ ማግለሉ ያለው የሚለውን ነገር ነው፣ እሱን prevent ለማድረግ ነው የምናወራው ስለ አእምሮ ጤና። እና ስለዚህ warning sign የምንላቸው ወይ ደግሞ ሰዎች ሊመለከቷቸው በቅርቡ የሚያስፈልጉ ነገሮች አሉ፣ ቅድም አንስታቸዋል እና እነሱን ለማጠቃለል ያህል ለምሳሌ ቶሎ መድከም ሊሆን ይችላል፣ አለመረጋጋት restless መሆን ሊሆን ይችላል፣ የእንቅልፍ disturbed መሆን፣ መቆራረጥ፣ አለመኖር፣ መተኛት አለመቻል፣ በጣም ከፍተኛ የሆነ ወይ ደግሞ intense የሆነ ፍርሃት እና ጭንቀት፣ ከክብደትና ከ appetite ጋር የተያያዙ ለውጦች ሊከሰቱ ይችላሉ እና እነዚህ ነገሮች መመልከት አለብን። ሌላኛው አንድ ደግሞ ሁልጊዜ እኔም የማወራው እና አንድ የሚያሳስበኝ ነገር ምንድነው፣ በኢትዮጵያ ውስጥ የአእምሮ ሐኪም በጣም ጥቂት ነው ያለው እና 2016 ላይ እንደውም የተሰራ አንድ ጥናት እየተመለከትኩ ነበር እና ይህ ጥናት እንደሚያሳየው ከሆነ ወደ 62 አካባቢ psychiatrist ኦች ብቻ ነበር በኢትዮጵያ የነበሩት ለ100 ሚሊዮን ህዝብ ማለት ነው። በጣም ትንሽ ratio ያለው። እና በቅርብ ደግሞ አንድ የአእምሮ ሐኪም ቴሌቪዥን ላይ ቀርባ ስታወራ 90 አካባቢ ነን ብላ ነበር specialist ኦች ኢትዮጵያ ውስጥ። አብዛኛው ደግሞ በከተማ ነው ያሉት እና በገጠሮች ወይ ደግሞ በክፍለ ሀገሮች በደንብ የ psychiatrist ኦች ቁጥር የለም። ስለዚህ ከዛ አንጻርስ ምን ትላለህ ዶክተር? አንተም አሁን ያው resident ነህ፣ ስለዚህ psychiatrist ትሆናለህ ከአመት ላይ ያው specialization ትጨርሳለህ፣ ያው ቁጥር ተጨመርክ ማለት ነው። ከዛ ቁጥር I think it matters እያንዳንዱ የሚጨመር psychiatrist። እና ለዚህ በዚህ ሁኔታም እንደውም medical school ውስጥ ያሉ ወይ ደግሞ የጨረሱ ትምህርታቸውን እና specialty የሚያስቡም ሐኪሞች ሊከታተሉን ይችላሉ እና ለእነሱስ መልእክት የምታስተላልፍ፣ ኑ ወደ psychiatry ብለህ የምቀሰቅስበት እድል ልስጥህ እስቲ።
መልካም፣ ያው እንግዲህ ሰፋ ያለ ነገር ነው እንደ ማጠቃለያ ብለህ ያነሳኸው። የህክምና አማራጮቹን እያነሳን ነበረ። Sadly እንግዲህ እናንተም ተጨምራችሁ ያው እኔ ብቻ ሳልሆን ያው ብዙ ነን። በየአመቱ የሚመረቅ ይኖራል ከየተቋሙ ወደ አእምሮ ህክምና join የሚያደርግ። ያው በወጣ ይተካል። ደግሞ እኛ ስንመረቅ ከኋላ የሚመጣ ይኖራል። ግን እኛ ያው አብዛኞቻችን ከተማ ውስጥ ነው ያለነው። እኔም ወጥቼ የምሆነው most probably እዚሁ ከተማ ውስጥ ነው የምሆነው። ስለዚህ ተደራሽነትን ከማምጣት አንጻር ምናልባት ሌላ ጊዜ በሰፊው ራሱን የቻለ ሌላ ቪዲዮ የሚፈልግ ጉዳይ ሊሆን ይችላል ብዬ ነው የማስበው። እንዴት ነው ተደራሽ ማድረግ የምንችለው የሚለው። ግን ያው እንደ motivate ለማድረግም ያህል በተለይ በጤና ባለሙያው ሐኪሞች፣ ጠቅላላ ሐኪሞች አሁን ቁጥራቸው እንደመብዛቱ መጠን ይሄ field ገና ያልተነካ field ስለሆነ ራሳቸውን ቢያዩበት እና እንደው ከዛ ጋራ የተቸገሩ ሰዎችን መርዳት፣ ስሜታቸው የተጎዳ ወይ የባህሪ ችግር ያጋጠማቸው የአእምሮ ህመም ላይ መስራት ለሚፈልጉ ሰዎች በጣም ሊሰራበት የሚችል promising የሆነ field ስለሆነ ሰዎች እንዲመጡ አበረታታለሁ፣ አንተንም ጨምሮ ማለት ነው። እንግዲህ ያው አንተም በጠቅላላው ሕክምና ዘርፍ ስላለ እሱን በዚህ ልለፈው እና ራሱን የቻለ ሌላ ጊዜ ሰፊ discussion፣ ምክንያቱም ብዙ ማነቆች አሉት የአእምሮ ህመም፣ ከ stigma ወይ ከመገለሉ ጀምረ ትኩረት አለማግኘቱ ምንድን ነው ችግሩ የሚለውም ብዙ ነገሮችን ይዞ መነጋገር ስለሚቻል ማለት ነው። አጠቃላይ ግን GAD ን በተመለከተ ሀሳቤን ጠቅለል ለማድረግ ትንሽ የንግግር ህክምና አማራጩን ለተመልካቾች ትንሽ ግልጽ ለማድረግ የንግግር ህክምና አማራጮች ብዙ አይነት የንግግር ህክምና መንገዶች አሉት። ቢሆን ጥሩ ተመራጭ ተብሎ የሚታሰበው አስተሳሰብና ባህሪ ላይ ትኩረት ያደረገ በእኛው የህክምና ቃል cognitive behavioral therapy የሚባለው አስተሳሰብን ባህሪ ላይ የሚሰራ ማለት ነው። የጭንቀት ህመም ያለባቸው ሰዎች እንግዲህ ሀሳባቸው ላይ ጭንቀት አለ። ይሄ ጭንቀት ደግሞ የሚያመጣባቸው ስሜት አለ። ፍርሃት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ ቅድም የጠቀስናቸው ድባቴ ሊሆን ይችላል። ያ ስሜት ወይም emotion ኑ አለ። ይሄ ደግሞ የሚያመጣው የባህሪ ለውጥ አለ። ከባህሪው ለውጡ በተጨማሪ ደግሞ physical symptom ወይም አካላዊ ስሜት ምልክቶች የምንላቸው አሉ እና እነዚህን modify ማድረግ፣ ማስተካከል ወይንም ደግሞ ቅርጻቸውን መቀየር፣ ባህሪውን ማስተካከል፣ ባህሪውን ስናስተካከል ስሜቶቹን ማስተካከል፣ ስሜቶቹንም ደግሞ ስናስተካከል ከሀሳቡ ጀምረን ማለት ነው። ከሀሳብ ወደ ስሜት፣ ከስሜት ወደ ባህሪ፣ አንዱ ከአንዱ ጋር የተያያዘ ስለሆነ እነዚህ ነገሮች እንዲለዩቸው አድርጎ እነዚህ ላይ መስራት ነው እንትኑ። እና አላማው ምንድን ነው? ጭንቀትን ማጥፋት አይቻልም ዶክተር ብሩክ፣ ያው ጭንቀትን መቀነስ እና ጭንቀቱን ቀንሶ ቢያንስ ጭንቀቱን በልጦባቸው ጭንቀቱ እንዳይቋቋማቸው እነሱ ጭንቀቱን ተቋቁመው የዕለት ተዕለት ህይወታቸውን እንዲገፉ tolerate እንዲያደርጉት anxiety tolerance የሚባለው ወይም ጭንቀትን የመቋቋም መንገድን ማሳየት ነው። እና ይሄ የአስተሳሰብ ባህሪ ህክምና የምንለው ወይም CBT የምንለው ማለት ነው።
ብዙ አይነት መንገዶች አሉት። ግን specifically አሁን በ GAD ላይ ብናየው systemic desensitization የሚባል መንገድ አለ። ይሄ በስፋት apply የሚደረገው ይሄ systemic desensitization ማለት እንደወረደ ቃሉን ብንተረጉመው ስልታዊ የሆነ የማደንዘዝ ወይንም ይሄ ነርቭን የማደንዘዝ አይነት እንደሚባለው፣ ደነዘዘኝ እንደሚባለው አይነት የማደንዘዝ መንገድ ብለህ ልታየው ትችላለህ። እና እንዴት ነው? ቀስ እያሉ ታካሚዎቻችንን ዘና እያደረግን ይሄ የሚሰማቸውን ስሜት እንዲናገሩት፣ ከዛ በኋላ ያንን ስሜት ደግሞ ከዛ ስሜት ተነስተን በሚሰማቸው emotion ኣቸው ወይም ባህሪ feeling ኣቸው ላይ፣ ከዛ ይህን ስሜት ደግሞ የሚያመጣባቸውን የባህሪ ለውጥና አካላዊ ምልክቶችን መቆጣጠር የሚችሉበትን መንገድ ማሳየት ነው። ስለዚህ የተለያዩ መንገዶችን መጠቀም ይቻላል። ይሄ ዘና እያደረግ meditation ወይም የጥሞና መንገድ፣ relaxation ወይም ዘና የማለት ቴክኒኮችን መጠቀም ይቻላል። ስለዚህ መለወጥ የሚችሉበትን መንገድ ማሰብ፣ የተለያዩ የትንፋሽ exercise ኦችን ማድረግ እና ጭንቀትን የማያመጣ ወይም less anxiety provokers የሚባሉ ወይም less anxiety provoking፣ ጭንቀትን የሚቀንስ መንገድ መፈለግ ነው። እና ይህ እንደዚህ አይነት therapy session እንግዲህ ወራቶችን፣ ሳምንታቶችን እንደዚህ ሊፈጅ የሚችል ነው። ከሳምንት እስከ ወራቶች፣ ከሳምንታት እስከ ወራቶች የሚፈጅ መንገድ ነው። በጣም effective ወይም ውጤታማ ሆኖ ነው የሚገኘው። በተለያዩ አይነት የፍርሃት ህመሞች ላይ እነዚህ ቴክኒኮች፣ አስተሳሰብ፣ የባህሪ ቴክኒኮች በጣም effective ናቸው። ብዙ አይነት መንገድ እና detail የሆኑ ነገሮች አሏቸው። እዛ ውስጥ ምናልባት መግባት በተወሰነ መንገድ ለተመልካቾቻችንን ግራ ማጋባት ሊሆን ስለሚችል ወደዛ መሄድ ላይጠበቅብን ይችላል። ስለዚህ ይሄ ነው። ከዚህ ጎን ለጎን የመድኃኒት ሕክምና ያስፈልገዋል። ምክንያቱም የእንቅልፍ ችግር ሊኖር ይችላል፣ የድባቴ ችግር ሊኖር ይችላል። ይህም የመድኃኒት ሕክምና እንግዲህ ከሳምንታት እስከ ወራት ለሚሆን ጊዜ ተሰጥቶ ውጤታማና ለውጥ ሲመጣ የሚቆም፣ የባህሪውም ሕክምና በተመሳሳይ የሚቆም ነው፣ የንግግር ሕክምና ማለት ነው። እና ሁለቱ በጋራ ሲሰጡ በጣም fast፣ በጣም አስገራሚ ለውጥ ከሚታይባቸው የስነ አእምሮ የህመም ዘርፎች ውስጥ ነው የጭንቀት ህመሞች የሚመደቡት። በጣም ወደ ህክምና ቦታ ቶሎ ከተመጣና አማራጭ ህክምና ከተገኘ ብዙ ነገሮችን መቀነስ ይቻላል። Disability ወይንም ደግሞ ይሄ መስራት አለመቻል፣ መክሸፍ የምትለው ይሄ በስራ፣ በማህበራዊ ህይወት፣ በግል ህይወት እንደዚህ አይነት ነገሮችን መከላከል ይቻላል። ምርታማና ውጤታማ መሆን የሚችሉ ናቸው። ስለዚህ ታክሞ ለውጥ የሚያመጣ እንደሆነ በዚህ አጋጣሚ እንደው እንደ መልእክት በአፋጣኝ ህክምና ለውጥ የሚያሳይ ጥሩ response ያለው የጭንቀት ህመም አይነቶች ውስጥ አንዱ ነው። እና GAD ከሞላ ጎደል ይህን ይመስላል። እንግዲህ ያልነካካናቸው area ዎች አሉ። ምናልባት ሌላ ጊዜ በስፋት።
ብዙ ነገር ነው፣ ሰፊ ነው የአእምሮ ጤና። ስለዚህ ስለ general anxiety disorder ብቻ አውርተን የምንተው ነገር አይደለም። ብዙ ሌሎች በሽታዎችም አሉ እና hopefully ጊዜ ሲኖር ዶክተር በረከት መተህ እንደምትሳተፍ ተስፋ አደርጋለሁ። ከዚህ በፊትም በእናንተ ተነሳሽነት ስትሰሩት የነበረ ስራ ነበር። በቴሌግራም የእግር ኳስ ተጫዋቾች ኮቪድ-19 ከገባ በኋላ ኳስ በተቋረጠበት ወቅት counseling የሚፈልጉትን እነሱን ለመርዳት እንደዚ አይነት initiative ኦችን ስታደርጉ ነበር። በሶከር ኢትዮጵያም cover አድርገነው ነበር ይህንን ርዕሰ ጉዳይ እና በጣም የሚበረታታ ነው። Awareness መፍጠሩ በውጭ ዓለም እየተመለከትነው ነው። በተለይ እግር ኳስን ተጠቅመው ብዙ professional ተጫዋቾች ያለባቸውን የአእምሮ ችግር በግልጽነት ሲያወሩ፣ ሲበረታቱ የሚያገኙት support ደስ ይላል። አሁን እኔም እንደዚህ ስለ anxiety፣ ስለ depression ባወራሁበት ጊዜ በተለይ ትዊተር ደስ የሚል platform ነው ለእንደዚህ አይነት ጉዳይ። አንዳንዴ ብጥብጥ ይነሳበታል ትዊተር፣ ግን most of the time ስለ mental illness ለማውራት አሪፍ platform ነው እና ብዙ support system ኦች አሉ። የምንጠቀማቸው hashtag ኦችም አሉ። Mental health matters፣ mental health awareness፣ mental health important ነው እንላለን። የ WHO definition ራሱ የጤና definition ውስጥ የአእምሮ ጤና የተካተተ ነው። WHO ጤናን define ሲያደርገው ጤና ማለት የበሽታ አለመኖር ጤንነት አይደለም። ጤንነት ማለት physical ም፣ spiritual ም፣ mental ም ሁሉንም element ኦች ያቀፈ ነው። ስለዚህ አንድ ሰው ሙሉ ጤነኛ የሚባለው ሰውነቱ ጤነኛ ስለሆነ ወይ ስናየው ጤነኛ ስለመሰለን ብቻ ሳይሆን ነገር ግን አእምሮ ጤናም በጣም ወሳኝ እንደሆነ ነው። ያለ አእምሮ ጤና ሙሉ ጤና የለም። ምክንያቱም የአእምሮ ጤና ማለት ዋና መሰረቱ የለም ማለት ነው። ለምሳሌ አንድ አበባ part ኡ ከጠወለገ፣ ግንዱና ስሩ እንኳን ቢኖር ከላይ ያለው ከጠወለገ ጥቅም አይኖረውም አይደለ? የአበባ በቃ ይጣላል። ስለዚህ important ያን ያህል ነው importance ኡ እና I think mainstream ሚዲያውም ብዙ መስራት ያለበት ይመስለኛል። በዚህ አንጻር ብዙ የሬዲዮ ፕሮግራሞች፣ የቴሌቪዥን ፕሮግራሞች ላይ ስለ አእምሮ ጤና በግልጽ መወራት መቻል አለበት። ይህ ደግሞ ባለሙያዎችን ያሳተፈ፣ ሰዎችን ከልምዳቸው አንጻር እንደዚህ አይነት ነገሮችን እንዲያወሩ ግልጽ የሆነ መንገድ ቢወራ ጥሩ ነው። በቅርቡ እንደውም አርትስ ቲቪ ላይ ዶክተር አዜብ Psychiatrist ነች። እሷ ተጋብዛ ስታወራ ነበር። Link ኡን እንደውም description ላይ ለማድረግ እሞክራለሁ። የበለጠ ሰፊ የሆነ ገለጻ ሰጥታለች እና እሱን እንዲከታተሉ እጋብዛለሁ። ዶክተር በረከትን በጣም ነው የማመሰግነው። Social media ላይ እንግዲህ በተቻለ መጠን conversation ለመፍጠር እንሞክራለን። አንድ ደግሞ suggest ማድረጋችሁ ዶክተር ዮናስ ላቀው የሚጽፍበት mental wellness ወይ ደግሞ የአእምሮ ጤና የሚል ከ1400 በላይ subscriber ኦች ያሉት ቴሌግራም ቻናል አለ፣ ፌስቡክ ላይም አለ። ይህንን ብትከታተሉ ደግሞ በጣም ደስ ደስ የሚሉ መረጃዎች አሉ ከአእምሮ ጤና ጋር የተያያዙ። እና እናውራ፣ መገለል መድሎን እናስቀር፣ ለመማማር ለመሰማማት ዝግጁ እንሁን፣ support እንደራረግ። የአእምሮ ጤና we can fight together ማለት ነው። በጣም ነው የማመሰግነው ዶክተርን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።